ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ስለዚህ የሳዑዲ ሁኔታ በጣም አሳሳቢ ሁኔታ ነው ያለው። ተፍትሹም አልቆምም፣ ሰበራውም አልቆምም፣ ስቃዩም እንደቀጠለ ነው። እንግዲህ እስር ቤት እያያችሁ ከሆነ ምናልባት በተለያዩ ቪዲዮዎች እየወጡ እያየን ነው። ህፃናቶች እየተንገላቱ ነው ያሉት። እንዲሁም ሴቶችም ብዙ ነገር ሐቂቃ በሚያሳዝን ሁኔታ ከዛ መልእክት አድርሰዋል። ለሚመለከተው አካል አድርሱልን እያሉ በጣም ውስጥን በሚነካ ሁኔታ ተላልፏል። ስለዚህ አሁንም ምናልባት እንግዲህ ያው የኛ ድምፅ መሆን ወይም ደግሞ የኛ የምንችለውን ለነሱ የምናደርገው በአፋጣኝ እስረኞች ወደ ሀገር የሚገቡበትን አጋጣሚ ቶሎ እንትን ተብሎ ወደ ሀገር የሚሄዱበት ሁኔታ ቢመቻች ነው እንጂ ሌላ ምንም እንግዲህ አማራጭ የለውም። ያው ወደ ሀገር ከመሳፈር ውጭ ሌላ አማራጭ የለውም። ሌላው ምናልባት እንግዲህ እዛ አካባቢ ያሉ ወንድሞቻችን የቻሉትን ያክል እርዳታም አድርገዋል። የሚገርማችሁ ዛሬ አይቼ ነበር አንድ ጽሁፍና የሚገርም ነው፣ በጣም የሚገርም። ይሄ በተለይ ይሄ የሀገር ቤቱ ውጊያና ጦርነት ብዙ ሰው ያስተዛዝባል። እውነት ለመናገር በጣም ያስተዛዝባል። በሳውዲ አረቢያ ላይ ሲሰቃዩ ወንድሞቻችን እህቶቻችን ይሄን ያክል ችግር ውስጥ ገብተው የሰብአዊ መብት ተሟጋች የተባሉ ወይንም ደግሞ እኔ ስሙን ጠርቼ ነው መናገር የምፈልገው፣ አቶ ታማኝ በየነ እንግዲህ ያው ብዙዎቻችን የምናውቀው በሰብአዊ መብቶች ላይ ተሟጋች ነው። በጣም በርካታ ከዚህ በፊትም እንደምናውቀው በጣም በርካታ ለሀገርም እንትን የሚል ሆኖ ነው። ነገር ግን እስከ ዛሬ ግን አንድም ቃል ሳይተነፍስ ትናንትና ህወሓት አፈር ለብሶ አፈር ልሶ ተመልሶ ምናምን ነገር የሚል እንትን ላይ አይቻለሁ እና በጣም ገርሞኛል። እውነት ለመናገር እንደዚህ አይነት ነገር ነው፣ የሚያሳዝን ነው በጣም። ወገኖች እዛ ችግር እየደረሰባቸው እየተንገላቱ ምንም ነገር ባላደረጉት ምንም ባላወቁትኝ ያው እንግዲህ የሳዑዲ አረቢያ ተፍቲሽ የነበረው ወይም ደግሞ የሳዑዲ አረቢያ ቤት ሰበራ የነበረው ሌላ ምንም case ምክንያት የለውም። ከአባይ ጋር የተገናኘ መሆኑን ሳዑዲ ራሷ የመሰከረችበት ነው። ከሱዳንና ከግብፅ ጎን ነን በአባይ ጉዳይ ላይ በማለት ባለፈው ሀሳቧን አንጸባርቃለች። ትናንትና ደግሞ ተገልብጣ ሁለቱን ሀገሮች ሶስት ሀገሮችን እናደራድራችሁ ተስማሙ ምናምን የሚል መልሳ ደግሞ አሁንም እቃ እቃ ዘል ወይም ደግሞ የጨዋታ የልጅ ጨዋታ አካሄድ የጻፈው ነገር አለ፣ አንብቤ ያለሁኝ በጣም የሚገርም ነው። Anyhow ያም ሆነ ይህ እንግዲህ ይሄ ኢትዮጵያዊነት የሚባል እንትን I don't know እኔ ምን ላይ እንደሚንጸባረቅና የትኛውን አካል ብቻ መደገፍ እንዳለበት በጣም የሚገርም ነው። እስከ ዛሬ እኔ ሰውዬ አለ ብዬ አልገመትኩም። እውነት ለመናገር ብዙ ሰው ይጠይቃል፣ የታሉ እነሱ እንደዚህ ለሰብአዊ መብት ተሟጋች የተባሉ? ምክንያቱም ትናንትና ባህሬን or ቤይሩት ነው ምናምን ነገር የሆነ ነገር ተከስቶ ነበር ከዛሬ ስንት ወር በፊት። የዛን ሰዓት በውጭ ያለው እንኳ ሁሉም ገንዘብ አዋጥቶ፣ ተመልከቱ፣ ገንዘብ አዋጥቶ አሜሪካ፣ አውሮፓ፣ አፍሪካ ብዙ ብዙ ቦታ ማለት ነው፣ ገንዘብ አዋጥተው ለነዚህ ወንድሞቻችንና እህቶቻችን ወደ ሀገር የሚገባውም or የተለያዩ ነገሮች እንዲገቡ ወደ ሀገር ተደርጎ ትኬት ተቆርጦላቸው እንዲገቡ የተደረገበት አጋጣሚ ነበር። የዛን ሰዓት ምን ያክል ውጭ ላይ ወጥተው ሲናገሩ እንደነበረ አይተናል፣ በደንብ አይተናል። ዛሬ ግን የሚገርም ነው። ዝም ብሎ አፋቸውን ለጉመው ቆዩና ትናንትና ስለ ጦርነቱ የ TPLF or የህወሓት እንትን እየመጣ ነው፣ ወደዚህ እየተጠጋ ነውና የህልውና ጉዳይ ነው ምናምን በሚል ያንን ጉዳይ አንስተው ሲናገር ሰማሁት። በጣም ገርሞኝ ነው። ስለዚህ ያም ሆነ ይህ እኛ ከሰው አይደለም የምንጠብቀው። በነገራችን ላይ ይሄ የሳዑዲው አፈሳ ወይም ደግሞ የሳዑዲው እስር ቤት በጣም በርካታ ነገሮችን አስተዛዝቦናል። በጣም በርካቶችን ማለት ነው። በጣም በርካቶችን ሐቂቃ ወላሂ በጣም፣ ምክንያቱም ሳዑዲ አረቢያ ላይ ነን ሙስሊም እየኖረ ሀገሩን ሲረዳ ነበረ። የተለያየ ማህበራትን ሲደግፍ ነበረ። የተለያየ ነገሮችን ሲያደርግ ነበረ። ሙስሊሞች ብቻ አይደሉም። ምናልባት በእንደዚህ አይነት ነገር እሳቤ ውስጥ ያለ ሰው ካለ I don't know ምን አይነት ጭንቅላት እንዳለው አላቅም። በእርግጥ ግን ምንም ሌላ እንትን የለውም ስናየው መልሰን ማለት ነው። ከዚህ ጋር የተገናኘ፣ ከእምነት ጋር የተገናኘ ጉዳይ ነው የሆነው። አንድ ሰውም እዛው ሳዑዲ ላይ የጋዜጠኛ፣ ስሙን አምጡልኝ። ጋዜጠኛ ማን ነው? ቪኦኤ ምናምን ነው፣ ዶቼ ቬለ ጋዜጠኛ አለ አንድ ሳዑዲ ላይ ያለ፣ ስሙ ጠፋኝ። እሱ ራሱ እንኳ የሚገርመው በርካታ የሆነ መልእክት አስቀምጧል። በጣም የሚገርም ማለት ነው። ከዚህ በፊትም የሞጣው ጉዳይ ላይ ምን እንደጻፈ ሁላችን አይተናል። ማንበብ ይቻላል የተጻፈው ማለት ነው። ነገር ግን ትናንትናም ደግሞ አረብ ሀገር ላይ የነበረች ሴት ወይም ደግሞ አረብ ሀገር ላይ ስትኖር የቆየች ሴት ሱመያ እየተባለች ገንዘቧን ልክ እንደ ላሜ ቦራ ወይም ደግሞ እንደ ፈረንጅ ላም ሲያልቧት ነበሩ እነ ኡስታዝ፣ ዛሬ ግን የሚጮህላት የለም ብሎ ሲናገር ነበረ። አጂብ! እሱ ምንጩ ሆነው እዛው አጠገባቸው ጋዜጠኛ ነው፣ ስሙ ጠፍቶኝ ነው። ጋዜጠኛ ነው። ሳዑዲ ላይ ያለውን ነገር ሁሉም ነገር ያውቃል። የእነሱን እንኳ እንደውም ከሱ ከጋዜጠኛው ይበልጥ ተራዎቹ YouTuber፣ ተራዎቹ በግለሰብ እንደዚህ ልክ የሚንቀሳቀሱት ራሱ ለነዚህ ወንድሞችና ለነዚህ እህቶች ድምፅ ሆነው አይተናል። አዎ፣ ነብዩ ሲራቅ። ስለዚህ ሳዑዲ ላይ እኛ ለሱ መልእክትና ሳዑዲ ላይ ሌላ ነን ሙስሊሞች የእነሱን እምነት ተከታይ ሲረዱ አልነበሩም ወይ? ሙስሊሞች ብቻ ነበሩ ወይ ሳዑዲ ላይ ሲጠቀሙ የነበሩትኝ? የሳዑዲ እህት ወንድሞች የታመመን ሲያግዙ የነበሩትኝ፣ የታመመን ሲያሳክሙ የነበሩትኝ እምነትን መርጠው ነበረ ወይ? የሚገርም እኮ ነው። ከእምነት ጋር ሄደው attack አድርገው እነ ኡስታዝ ዛሬ ዝም ብለው ቁጭ ብለው እንትን አሉ። እሱ ምን አደረገ እስኪ? እንደ ሰብአዊነት እኮ ነው አሁን እየተናገርን ያለው፣ እንደ እምነት አይደለም። እኛ እኮ ለሰው ልጅ ለአደም ልጅ ስንጮህ ወይን ስንናገር በእምነቱ፣ በዘሩ፣ በከለሩ፣ okay ትገባለህ፣ ጠብቀኝ። በከለሩና በዘሩ በሃይማኖቱ ይሄን ቆጥረን ወይም ደግሞ ይሄን separate አድርገን አይደለም። ይሄንን አስበን አይደለም እኮ መጮህም ያለብን። ለሰብአዊ የሚጮህ፣ ለፍጡር ወይም ደግሞ ለሰው ልጅ ለተባለ ለሁሉም ለመጮህ እምነት አይገድብህም፣ ዘር አይገድብህም፣ ቋንቋ ከቻልክ አይገድብህም፣ እምነት አይገድብህም በፍጹም። እንደ ሰው የምታስብ ከሆነ፣ ለሰው የምጮህ ከሆነ ማለት ነው። ያለበለዚያ ግን ይሄ ተልካሻ ምክንያት እያመጡ እነ እንትና ምን አሉ፣ ሸኾቹ ምን አሉ፣ እነ ሙፍቲ ምን አሉ፣ እነ ኡስታዝ ምን አሉ ምናምን ነገር፣ እሱ ምን አለ፣ እኔ ምን አድርጌያለሁኝ? ለእነዚህ ወንድሞቻችን ለታሰሩት፣ እየታሰሩ ላሉት ምን አድርጌያለሁ? ድምፅ ሆኛቸዋለሁ ብዬ ራሴን መጠየቅ ሲገባኝ ትናንትና የእኔ ሱመያ ምናምን እያሉ ገንዘቧን ሲሟጡት ኑረው ዛሬ እነሱ ይሄን ያክል ቂያማ ይሄን ያክል ችግር ሲደርስባቸው አፋቸው ተለጉሞ ዝም አሉ ምናምን ምናምን ነገር የሚል መልእክት አዘል በጣም የሚያስተዛዝብ ነገር ነው። ለዛ ነው ይሄ ሳዑዲው እንደዚህ ያስተዛዝባል። ከሌላው ጋርም እንደዚሁ አክቲቪስትም ሆነ እዩልኝ፣ አክቲቪስት ተብሎም እዩትኝ። እውነት ለመናገር በሳዑዲ አረቢያ ላይ ለሚሰቃዩ ወገኖች የሚጮሁት ወላሂ በጣም በጣት የሚቆጠሩ ናቸው። በጣት የሚቆጠሩ ናቸው። በጣም ትንሽ አንድ ሁለት ሶስት ተብለው መነገር የሚችሉ ማለት ነው። የታለ ያ ሁላ ሚዲያ ሲንጋጋ የነበረው? ባለፈው አይተናል እኮ፣ ቅድም እንዳነሳሁላችሁ ቤይሩት ላይ ለተፈጠረው ወገኖቻችን ሜዳ ላይ ለወደቁት እነዛን ለማስገባት ወደ ሀገር በየሀገሩ ሳንቲም account ተከፍቶ፣ GoFundMe ራሱ ተከፍቶ ሳንቲም ሲሰበሰብ አልነበረም ወይ? ለምንድን ነው ዛሬ ታዲያ ሳዑዲ ላይ ለሚሰቃዩት ወገኖቻችን ይሄ ባለፈው እንደዛ ሲጮህ የነበረው አካል ለምንድን ነው ዛሬ የማይጮኸው? እንደዚህ አይነት አሻጥር እየተሰራ ነው። አንተ እንግዲህ ኢትዮጵያዊ እየተባልክ የምትቆጠረው እንደዚህ አይነት ተልካሻ ምክንያት ተይዞ ነው። እንግዲህ አንተ ኢትዮጵያዊ እየተባልክ እነሱን ስትጫወት ኢትዮጵያዊ ነህ፣ ከነሱ ውጭ ከሆንክ ኢትዮጵያ አይደለህም አንተ። የሚገርም ነው። አረንጓዴ ቢጫ ቀዩን ይዘህ ከወጣህ ኢትዮጵያዊ ነህ። አረንጓዴ ቢጫ ቀይ መሀል ላይ ኮከብ ያለውን ይዘህ ከወጣህ አንተ ኢትዮጵያ አይደለም። ልክ እንደዛ ማለት ነው ይሄ በሌላ አነጋገር። ስለዚህ ሳዑዲ ላይ የሚሰቃዩ ወገኖቻችን እና እህቶቻችን ወንድሞቻችን ሁላችን ነን ድምፅ መሆን ያለብን እንጂ ከለራቸውን፣ እምነታቸውን፣ ብሔራቸውን መርጠን አይደለም መጮህ ያለብን። እንደ ሰብአዊነት ከጮህን ለሰው ልጅ ለሁሉም እኩል አድርገህ መጮህ ነው ያለብህ። ያለበለዚያ ግን እነሱ ጉዳይ ምን አገባኝ፣ እኔ አይመለከተኝም፣ እነሱ እንደዛ እንትና አይደሉ ምናምን ነገር እየተባለ የሚነገረው ያለው የሚያሳዝን በጣም የሚያሳዝን ሁኔታ ነው። ኢብራሂም ግባ ኢንሻአላህ። እስኪ ወንድማችን ኢንሻአላህ ከገባ ሀሳቡን እንቀበላለን። ሊያ ለኸይር ነው ኢንሻአላህ፣ እሱ ለኸይር ነው። በእርግጥ ከሳዑዲ ጋር ገና የምናወራደው ሂሳብ ይኖረናል። እውነት ለመናገር ሳዑዲ የሰራችው ወአለይኩም ሰላም ወበረካቱ፣ ሳዑዲ አረቢያ የሰራችው በኢትዮጵያውያን ላይ አሰቃቂ በጣም ይሄን ያክል ድንበር ያለፈ ይሄን ያክል በጣም በጣም የሚያሳዝን ህፃናት ዛሬ እንዴት እየተሰቃዩ ብላክ ላይ ተኝተው የሚበሉት የሚጠጡት ድረስ እንኳ ምን አይነት ውስጥ እንዳሉ። ድምጽ ይረብሻል ወንድሜ። ሰላም አለይኩም።
አለይኩም ሰላም ወረህመቱላህ። ሰላም ነው?
ሰላም ሰላም፣ እንዴት ነህ?
አልሐምዱሊላህ። እንዴት ነው? ሁሉ ሰላም አይደለ?
ሁሉ ሰላም አልሐምዱሊላህ፣ ደህና ነን። ምን አለ፣ ምን ላይ ነው ያለው? እስኪ የሳዑዲ ሁኔታ ትንሽ።
እንግዲህ የሳውዲ ዛሬና ትናንትና የተወሰነ በ percent ብንገልጸውም ችግር የለ የተወሰነ ደህና ነው። ነገር ግን ቅድም ስትናገር የሰማው አንድ ነገር አለ።
መርሃባ።
ሪያድ ላይ በጣም ችግር አለ ብዬ አስባለሁ። የሪያድ ባለሙሉ አምባሳደር አቶ ሌንጮ ለታ ምን እየሰሩ እንደው አላውቅም። በዚህ አጋጣሚ ምክንያቱም እዛ ቦታ ላይ ያሉ እህቶቻችን ወንድሞቻችን ከጅዳ ይበልጥ ይልቅ እዛ ያሉት የተጎዱ ነው ያሉት አሁን ባለው ተጨባጭ ሁኔታ።
ምን ነው ምክንያቱም?
ምክንያቱ ደግሞ ምንድነው እንዳንል እዛ ቦታ ላይ የሚጮህ ሰው ወይም ለነዛ ሰዎች ተቆርቋሪ ሰው ከተገኘ ከባድ ነው። አንድ የማስታውሰው አንድ ጓደኛዬ እንደዚህ ነገር ጽፎ ለ7 ወር ፓስፖርቱ አልሰጠው ብሎ አዲስ ፓስፖርት ነው ጠፋ ብሎ ገድሞ ወጣ። ለምን ለህዝቦች ትጮሃለህና ለምንድን ነው ሚዲያ ላይ አውጥተህ የእኛን ነገር ይፋ የምታወጣው በሚል አጋጣሚ ማለት ነው። ግን ዞሮ ዞሮ ያም ሆነ ይህ አሁን ያለ ተጨባጭ ሁኔታ ምን አለ መሰለህ፣ በየ social media ው እንደምናየው ከሆነ በብዛት በብዛት እንግዲህ እየደረሰባቸው ያለ ጅዳ ላይም አለ። ጅዳ ላይ ግን አሁን ባለው ተጨባጭ ሁኔታ ቁንስላዎችን ሳናመሰግናቸው አናልፍም። ለምን እዛ ቦታ ላይ 24 ሰዓት አብረዋቸው ነው ያለው። ሽሜሲ ከሚባል ታውቀዋለህ አንተ ሽሜሲን። እዛ ቦታ ላይ 24 ሰዓት አብረዋቸው የሚችሉትን አቅማቸውን እያደረጉ ነው። ግን ያም ሆኖ ያልተስተካከለ ነገር አለ። ይህ ነገር ደግሞ እንግዲህ ወደፊት ይስተካከላል እናስባለን። ኢንሻአላህ ብዙ ወንድሞቻችን ከአንድ እስር ቤት በጣም ብዛት ያለው ሰው ታስሯለኝ። የተለያየ በሽታ አለ፣ ስኳር ያለበት ብዙ ነገር አለ። እሱ ይስተካከላል የሚል ተስፋ አለ ጅዳ ላይ። ሪያድ ላይ ግን ለምን እንደው አልገባኝም። ሪያድ የተወከሉት ሰዎች የዚህ ሁሉ ህዝብ ድምፅ እየሰሙ መፍትሄ ለምን እንዳልፈለጉ በጣም ግራ የሚያጋባ ነው። ምክንያቱም ሪያድ ላይ እንግዲህ ባለሙሉ አምባሳደር ማለት ከኛ ከጅዳ ካሉት ከአምባሳደር አብዱ ያሲን የበለጡ ትልቅ ስልጣን ያላቸው ሰዎች ናቸው። እነ አቶ ሌንቶ እነሱ ይህን ነገር ለምን
ሌንጮ ባቲ።
አዎ፣ ለምንድን ነው ህዝቡን ቢያንስ እንኳን ይህን ያክል በሽተኛ እያለ እህቶቻችን በሙቀት እየሞቱ ራብ አለ፣ እዛ ላይ ህፃን ነው አፋዛ ሀሊብ የለም። ይህን ሁሉ እያዩ ከሚመለከተው አካል ጋር በየጊዜው ቢያንስ ያለሰለሰ ጥረት አድርገው መፍትሄ የማይፈልጉት የሚለው ነገር ስንሄድ ለእኛም ግራ የሚያጋባ ነገር ነው። ምክንያቱም አንድ ጥያቄ ቀርቦላቸው ነበር። እንደውም ለሳቸው ምን ጥያቄ ቀረበላቸው ጥያቄ እንዴት ነው የጅዳውና የሪያዱ አሰራር የተለየ አሰራር ነው፣ ጅዳ የተወሰነ የተንቀሳቀሰ ነው፣ ሪያድ ደግሞ የተንቀሳቀሰ አይደለም የሚል ጥያቄ ሲቀርብላቸው ምንድን ነው ያሉትኝ? ከአንድ ሙሉ አምባሳደር የማይጠበቅ መልስ ነው። ምንድን ያሉ? ሪያድና ጅዳን አንድ አታድርጉት አሉ።
ለምን?
ይሄ ጉዳይ ለምንድን ነው?
አንድ የማይሆንበት ለምንድን ነው? ምክንያቱም መንግስት መድቧለኝ ለሪያድም ለጅዳም ህዝቡ እንዲያገለግሉ፣ ለህዝቡ እንድታገለግሉ የመደባቸው ሰዎች ይሄ ጥያቄ ሲጠይቅላቸው ችግራችን እናስተካክላለን ማለት ነው ያለባቸው ወይስ ደግሞ የጅዳና የሪያዱ compare አታድርጉ ማለት አለባቸው ወይ ነው? ይሄ ነው አየህ፣ ትልቁ ጥፋት የት ላይ ነው? እዚህ ላይ ነው። አሁን ትልቁን ጥፋት የምታገኘው ከዚህ ላይ ነው። ችግር ካለብን ችግራችን ንገሩን፣ ችግራችን እናርማለን። ችግር የለውም። ይሄ ጥሩ ነገር ነበር። አሁን የጅዳዎች አሁን ለምሳሌ የሆነ ሪፖርት ሲደርሳቸው በሚችሉት አቅም መፍትሄ እየፈለጉ እስካሁን ድረስ እኔ በማውቀው ጅዳ ላይ በተለይ ከማቆያ አካባቢ ያሉ እህቶቻችን ወንድሞቻችን ሙምኪን በዚህ 3 ቀንና እንደዛ አካባቢ ካልሆነ ከዛ በፊት አልሐምዱሊላህ ረቢል ዓለሚን ራብም የለባቸውም። የሀሌ በጥረትም ቢሆን በተቻለ መጠን ስናደርስ የቆየበት አጋጣሚ አለ። ጅዳ ላሉ ሰዎች ነው የምናገረው። በዚህ አጋጣሚ ግን ሳላመሰግን ማለፍ የማልችለው ምንድነው ህዝቡ ነው። ጅዳ ያለው ህዝብ እዚህ ቦታ ላይ ዛሬ እንደውም አንተ ተናግረዋል። እነ ታማኝ በየነ ዛሬ ይሄን ነገር ወጣው ተናገሩ ስል ሰምቻለሁ። ጅዳ ያለው ህዝብ ግን ብሔር አለየውም፣ ብሔር አለየውም። የሚችለውን የሚጎርሰውን የአቅሙን ከኪሱ ያለችውን አውጥቶ ነው ህዝቡ ሲረዳ የነበረ። ነገር ግን ዛሬ የፖለቲካ ጨዋታ ሲሆን እኒህ ሰዎች፣ እኔ ለምሳሌ አማራ ነኝ፣ ግን እንደ አማራነቴ አማራ ይጨፍጨፍ አይደለም። ነገር ግን ቅድሚያ መጀመሪያ መናገር የነበረባቸው ከዚህ ላለው ሰው አልነበረም ወይ ነው መጮህ ያለባቸው። ቅድሚያ ከዚህ ለሚሰቃየው ሰው አልነበረም ወይ?
ትክክል።
እና ያው ዙሮ ዙሮ ያለው ነገር ምንድን ነው? ፖለቲካ ጋር ባናያይዘው፣ እምነት ጋር ባናያይዘው መልካም ነበረ። ምክንያቱም እየተጎዳ ያለው እዚህ ቦታ ላይ ሙስሊሙም ክርስቲያኑም ነው። ብሔር ደግሞ ካልን ደግሞ ሁሉም ነው። ኦሮሞ፣ አማራ፣ ትግሬ ምናምን ነገር የለም። የምትጨፈጨፈው ኢትዮጵያ ነው። በኢትዮጵያ ትጨፈጨፋለህ። ከዛ ውጭ ሌላ ነገር የለም። አሁን አውሮፓ ያሉ ሰዎች አንተ ትጮኻለህ፣ ግን ሳላመሰግን የማላልፈው አንድ ቢኒያም የሚባል ልጅ አለ። አይተው ከሆነ ባለፈው ሐሙስ ዕለት ነው። ሐሙስ ዕለት ታስታውስ ከሆነ ወጥቶ ሰላማዊ ሰልፍ ሲያደርጉ በአባይ ጉዳይ ስለ ሳውዲ አረቢያ ያለውን ነገር አንስቷል። እንግዲህ አሜሪካ ውስጥ ከነበሩ ሰዎች ውስጥ እስላም ኢትዮጵያ የሚቆረቆር ይሄ ልጅ ነው ወይ ነው? ሌላ ኢትዮጵያዊ የለም ወይ? እሺ እንተወው። እኛውን ይሄንም አሁን እንደ ድፍን ሀሳብ ትተነው አሁን ወደ መፍትሄው ስንሄድ ምንድነው መንግስት እንደ መንግስት አሁን እያደረገ ያለው ነገር የሚመሰገን ነው። ምክንያቱም ከ100 በላይ በረራዎች አድርጓለኝ። ብዙ እህቶቻችን ወንድሞቻችን ተሳፍረዋለኝ። መንግስት አሁን ባለው ተጨባጭ አሎ አይሰማም?
ይሰማል፣ ይሰማል። Okay። ተቋርጠሃል።
መልሰው እንዳይመጡ መንግስት ትልቅ ትኩረት ማድረግ አለበት። ከህዝቡ ጋር በተቀናጀ፣ ከደህንነት አካሎች ጋር ለምን እየመጡ ነው የሚባል መረጃ እየሰማን ነው። አሁን የሄዱ ሰዎች እየመጡ እየተባለ አልፎ አልፎ ጠይብ፣ ይህን መቆጣጠር አለበት መንግስት። ሁለተኛው ደግሞ አሁን ቤት ሰበራው በሚችለው አቅም ቢያስቆምልን መልካም ነው። ለምን ያለንን ገንዘባችን ይዘን እንድንገባ መንግስት የቻለውን ጥረት ቢያደርግ መልካም ነበረ። ይሄ ግን እየሆነ አይደለም ያለው። ለምን እንዳቃታቸውም አናቅም። ግራ የሚያጋባ ነገር ነው። ይሄን ደግሞ እንግዲህ አላህ ይፍታው ነው የሚባል፣ ሌላ ነገር አይባልም ጊዜውን።
ትክክል። አዎ፣ እኛም አሁን ለምሳሌ እየጮህን ያለነው ምንድን ነው፣ እነዚህ ወገኖቻችን በእስር ቤት የሚሰቃዩት በጣም ስቃዩ እየበዛና
አይዋ
እየጨመረ መጥቷል። ወደ ሀገር ቤት የሚገቡበትን መንገድም ደግሞ በእርግጥ ያው እየገቡ ነው፣ እንትን አላሉም፣ አልቆመም። አሁንም በረራ እየተደረገ ነው። ነገር ግን እንግዲህ ያው ኤምባሲውም ራሱ የቻለውን ያክል እያደረገ ነው። የቤቱን ሰበራ አሁን ሰበራ ካልቆመ የሰው እስረኛ መጨመሩ አይቀርም፣ የታወቀ ነው። ዛሬ ይሰበራል፣ ሰው ይጨመራል። ከሚሄደው ወደ ኢትዮጵያ ከሚሳፈረው ይበልጥ በየቀኑ የሚታሰረው ነው እየበዛ ያለው።
ይሄ ራሱ complete ሊሆን አልቻለም። ለዛም ሊሆን ይችላል ሰው አሁን እየበዛ ያለው። እና ዲፕሎማቶች ግን ይህንን ጉዳይ እስካሁን ድረስ ቢያንስ እንኳ ቤት ሰበራው እንዲቆም እንዴት አላስደረጉም የሚለው ነው ያው አነጋጋሪ የሆነው። ስለዚህ ያው ሁላችንም ለነሱ ድምፅ ከመሆን ውጭ አማራጭ የለንም። ይሄ ቅድም ያነሳኸው የሪያዱ እና የጅዳው የተለያየ ስራ ሊኖር ይችላል ምናምን ነገር ያልከው ምናልባት እንግዲህ ያው በነገራችን ላይ ከጅዳው ቆንስላ ይበልጥ የሪያዱ ነው ሙሉ አምባሳደር ወይም ደግሞ ሙሉ ስልጣን ያለው፣ ይሄኛው ቆንስላ ነው ወይም branch ማለት ነው። ስራ ግን እየተሰራ ያለው ጅዳ ላይ ይሻላል ከእንትና የሚል ነው ሀሳብ ያነሳው ወንድማችን። ስለዚህ ምናልባት ሀሳብን እናጠቃለህ ከሆነ ላስወጣህ።
እና እንደ መጨረሻ እንደ ሀሳብ የምናገረው ምንድን ነው፣ ያው እንግዲህ ቅድም አንተም እንደተናገርከው ይሄ ቢያንስ ትኩረት ማድረግ ያለበት ምንድን ነው፣ በአሁኑ ሰዓት እዚህ ጋር አንዳንድ እኔ ምንም ምን እንደመሻው አላውቅም፣ ከአስተሳሰብ ድክመት ይሁን ከምን ይሁን ባለፈው እንደዋራ ነውም ከሃይማኖት ጋር ማያያዙ ለምን አያቆሙትም ነው። ከሃይማኖት ጋርና ከብሔር ጋር በተለይ ከሃይማኖት ጋር ባያያዙት መልካም ነው። ምክንያቱም እዚህ ቦታ እየተጎዳ ያለው ምንድን ነው? ሁሉም ነው። አንድ የሚባል ነገር የለም። እንደገና ደግሞ ታውቃለህ፣ በኢትዮጵያ በስደት ካሉ ኢትዮጵያውያን ግንባር ቀደሙና ተጠቃሹ ለኢትዮጵያ መንግስት ትልቅ ትኩረት ሰጥቶ የተለያዩ ነገሮች እያፈሰሰ ያለው አረብ ሀገር ያለ እንጂ አውሮፓ ያለ አይደለም። አውሮፓ ያለ እንደዚህ እንደዚህ ያሉ ሀገሮች እንደውም እኔ ልንገርህ፣ እንደው መዳፈር ባይሆንብኝ ሀገራችን በሙስና አጨማለቋት ብዬ የምል አውሮፓ ያሉ ናቸው። ለምን ከሚያገኙት ገንዘብ ጋር እንደዚህ እንደ አረብ ሀገር ሰዎች ቆርጠው ቆርሰው እንኳን አይሰጡም። የሚያገኙት ነገር ለመግዛትና አንድ ነገር ቀድሞ ለመያዝ ነው የሚሽቀዳደሙት እንጂ ሰውን ለመርዳት አይሽቀዳደሙም። ይሄ የታወቀ ነገር ነው። ገባህ አይደለ? ይህን ነገር ትኩረት ሰጠውበት ግን እንደ ቢያንስ እንደ ዜጋ እንደ ኢትዮጵያዊነት ቢቆረቆሩ ወይም ደግሞ ለዜጎቻቸው ቢጮሁ የሚለውን ነገር ቢስተጋባ መልካም ነው። ቀጣይ ሰላማዊ ሰልፍ እንዳለ አውቃለሁ። ወንድማችን ቢኒያም ሰላማዊ ሰልፍ እንዳዘጋጀ እናውቃለን። ይሄ ሰላማዊ ሰልፍ መቼ የሚደረገው አናውቅም። በዛን ሰዓት ቢሳተፉና አብረው አንድነታቸውን ቢገልጹ መልካም ነው እላለሁ።
Okay፣ ኢንሻአላህ እንግዲህ ያው የቻልነውን ያክል ሁላችንም ድምጽ ለመሆን እንሞክራለን። አላህ ኸይሩን ያምጣላቸውና ወገኖቻችን ወደ ሀገር የሚገቡበትን አጋጣሚ በቅርቡ ከስቃይና ከእንደዚህ አይነት ችግር ወጥተው እንድናያቸው አላህ ይርዳን ሁላችንም። ጀዛከላህ ኸይር ለሰጠህን አስተያየት ከልብ እናመሰግናለን ወንድማችን።
ያአላህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።